ኪሩብ የያዘው ዙፋን ነሽ።
የአላህ መለኮታዊ ስልጣን ከአካሉ የተለየ ነው። እሱም prove አድርጎልናል። የአላህ መለኮታዊ power ኡና አካሉ የተለያዩ ናቸው። ምክንያቱ አካሉ ሁሉም ቦታ የለም፣ ከአርሽ በላይ ነው ያለው፣ በቦታ የተገደበ ነው፣ physical ነገር ነው። Okay፣ መለኮታዊ power ያለው አካሉ ደግሞ የት ነው? በሁሉም የሞላ ነው አለ። ስለዚህ divine power ኡ and physical body ው የአላህ የተለያዩ ናቸው አለ። ስለዚህ physical body የሆነ አላህ አለ፣ divine የሆነ አላህ ደግሞ አለ። Divine አላህ በሁሉም የሞላ ነው። Physical አላህ ከአርሽ በላይ ነው። አለቀ። This is the evidence። ከአርሽ በላይ ያለው አላህ ሌሊት ለመስማት ይወርዳል። እንዴት እንደሚወርድ አናቅም አለ። Of course ከአርሽ በላይ ስለነበረ ወደ ታች የሚወርደው physical ስለሆነ ነው። ምን ጥያቄ አለ? Okay፣ divine power ኡ በሁሉም የሞላ ነው ብለሃል። አንዴ በ divinity ምናምን ልትል አትችልም። Or አካሉ ነው ከአርሽ በላይ ያለው፣ እሱ ነው ሊወርድ የሚችለው። ስለዚህ ሁለት አላህ አይተናል። ከዛ ምንድን ነበረ ያመጣው አንዱ encyclopedia.com አይደለም ስለ omnipresence የሚለው፣ omnipresence የሆነ divine essence ከ divine person ወይም ደግሞ ከመለኮታዊ አካል የተለየ አይደለም። ስለዚህ በምን አለ? The divine attributes of omnipresent is the theological interpretations of God's hiddenness, whose presence in history is unlimited and transcendence local space. Concepts like transcendence, immanence, agency, knowledge, indwelling, place and spiritual substance are basic to omnipresence አለ። ምን ምን ሁሉም ነገሮች ናቸው። Okay, transcendence, immanence, agency, knowledge, indwelling በሃልዮት ማለት ነው፣ በመኖር፣ indwelling, place በቦታ and spiritual substances are basically to omnipresence። ይኸው ከራሱ እሱ ካመጣው website ማለት ነው፣ encyclopedia.com። ስለዚህ ስለ omnipresence ሲነገር በሁሉም ነገሩ በሁሉም የሞላ ሲሆን እርሱ ምን ይባላል? God's omnipresence is an active presence, which means that creations and providences find their places within God's creative presence ይላል። በአምላክ ሀልዎት ውስጥ ሲሆኑ ነው ፍጥረታት ሁሉ ራሱ። ስለዚህ presence ኡ በሁሉም ነገር ነው እንጂ እውቀት ለብቻ አካል ለብቻ ተብሎ አይከፈልም። እውቀት ለብቻው exist ሊያደርግ ስለማይችል፣ ዋናው መሰረታዊ ነገር ግን ከዚህ website ደግሞ የምናየው እስልምና መቼ ተመሰረተ? ያው encyclopedia.com ነው። በወንድማችን አቀበለዋለሁ ብሏል። ኢስላም መቼ ተመሰረተ? It is founded in 622 በመሐመድ ነው። በመሐመድ የተመሰረተ ነው እስልምና። ስለዚህ መስራቹ ማን ነው? መሐመድ። በስንት? በ622። ስለዚህ ይህንን ደግሞ ልትቀበሉት ይገባል። Anyways ይህንን ለመጠየቅ ፈልጌ ነበረ። ወርዷል። መመለስ የሚችል ካለ መቀጠል ይችላል።
ዮሐድዬ፣ በጣም ጥሩ። ይዞት የመጣው ነገር እኮ ያው የእንትን ነገር ነው። የሆነ የተጻፈች ነገር አለች። ማንም ያዘጋጃት ማንም እሷን ሸምድዶ እሷን በእሷን መስመር ይዞ የመሄድ ጉዳይ ነው እንጂ አሁን ያሹን ጥያቄ በዛ ያሹ ጥያቄ በሱ ጽሁፍ ውስጥ በሱ article ውስጥ ስለሌለ ለመመለስ ሲቸገር እያየ ነው ነበር። Present ለማድረግ የሞከረው ያጠናትን የሸመደዳትን ነው በመጀመሪያ ደረጃ። ለዛ ነው ችግር ውስጥ የገባው። ይሄ omnipresence የሚለውም ራሱ እሱ ይዞት የመጣው አንድ thought ነው ማለት አንድ thought ነው ስል አጠቃላይ divine nature omnipresence ሳይሆን essence ምንድን ነው attribute ኦቹ ብቻ omnipresent ናቸው ብሎ የሚል definition ያለ አይመስለኝም። አሁን አንተም እንትን ስትለው through his power omnipresent ሊሆን ይችላል አምላክ ብለን እንቀበላለን፣ ችግር የለም። በማየት በ power ኡ በምናምን ግን ራሱ divine nature ግን omnipresence አይደለም፣ የሆነ ቦታ ነው ያለው ብለህ የምትል ከሆነ ግን unbalance የሆነ power አለው ማለት ነው። ምንድን ነው divine nature ኡ የማይደርስበት ቦታ ወይም የማይሸፍንበት ቦታ የእሱ attribute ኡ ይሸፍናል ማለት ነው። እንደዛ ከሆነ ይለያያል። በነገራችን ላይ ለምሳሌ አላህ በሁሉ ቦታ የለም፣ ከአርሽ በላይ ነው፣ ከሰባቱ ሰማይ በላይ ነው ብለህ እውቀቱ ግን በሁሉ ቦታ የሞላ ነው ካልክ አላህ በሌለበት ቦታ እውቀቱ አለ ማለት ነው።
ስለዚህ አላህ omnipresence በማይሆንበት ቦታ ላይ እውቀቱ omnipresence ከሆነ እውቀቱ ከአላህ የተሻለ omnipresence ወይም ሁሉ ቦታ የመድረስ ብቃት አለው ማለት ነው። ስለዚህ አላህ uncontrol የሚያደርገው እንትኖች አሉት ማለት attribute ኦች አሉት ማለት ነው። So ይዞት የመጣው omnipresence የሚለው በ power በምናምን ከ divine nature ወይም ከመለኮታዊ አካል ተለይቶ ከሆነ ትክክል አይሆንም ማለት ነው፣ ሊሆን አይችልም። ስለዚህ የሆነች thought ቆርጦ ነው ይዞ የመጣው፣ እሷን ይዞ መጣ ማለት ነው። እና አጠቃላይ ሀሳቡ ምንድን ነው? በቃ አላህ በ power ኡ በኩል በእይታው በእውቀቱ በምናምን ሁሉ ቦታ አለ፣ በአካል ግን ሁሉ ቦታ የለም ነው፣ ከአርሽ በላይ የለም ነው። እቺ ናት አጠቃላይ ሀሳቧ። ግን በጣም ረጅም ጽሁፍ ይዞ መጣ ማለት ነው። ይሄ አሁን የሰው ጭንቅላት የሚይዙበት መንገድ ነው። የሰው ጭንቅላት ለመያዝ እስቲ ከፍ አድርጉኝ ምናምን የሚለው የሆነች article አለች፣ እሷ ነው የምትነበበው። ከእሷ article የወጣ ጥያቄ ስትጠይቀው አሁን እንደቀደሙ ማለት ነው ይደጋግማታል። መልስ ስላልተዘጋጀበት ያቺ አይቷትም አያውቅም መሰለኝ ይቺን ሐዲስ ደጋግሞ ደጋግሞ የሚለው ሌላ ነገር ለመናፍቃን ነው እኮ እንትን የተባለው ለእነዚህ የተባለ ነገር ምናምን አላህ እኮ ሁሉ ቦታ ያያል ምናምን የሚል ሌላ ሀሳብ ነው እንትን ሲል የነበረው። እና matter አያደርገውም። ለማንም ተጻፈ ለምንም ተጻፈ አጠቃላይ context ኡ ነው፣ የተጻፈበት አውድ ነው ተነቦ ጥያቄ የሚነሳው እንጂ ለመናፍቃን ስለተጻፈ አይደለም። እሱ ችግር matter የሚያደርገው አይመስለኝም። ግን ሀሳቡ ግን የአላህ ምንድን ነው omnipresence ነው በእይታውና በ power ኡ ብሎ ያለው እንኳን በዚህ ሀዲስ መሰረት ግን አላህ በሁሉ ቦታ በእውቀቱም ወይም ደግሞ በማየቱም በ power ኡም omnipresence አይደለም ማለት ነው። እንደዚህ እንደ according to this ሀዲስ በዚህ ሀዲስ ላይ መልስ መስጠት ስላልቻለ የሆነ የቁርአን ክፍሎች ምናምን አላህ እኮ የሆነች ቦታ የምትወድቋን ቅጠል ሳታውቅ ያውቃል ምናምን አለ። ስለ እውቀትም አልጠየቅንም። በእርግጥ ያ ከእውቀት አንጻር ነው እንጂ ከማየት አንጻር አይደለም የሚመጣው። So የእኔ ጥያቄ ግን ከእይታ አንጻርና ከ power አንጻር ነበር የቀረበው። ከእይታ አንጻርም ቢሆን as far as his gaze reach ማለት የአይኑ እይታ እስከሚደርስበት ድረስ ነው። ስለዚህ limit አለው ማለት ነው። የአላህ ኃይል የሚደርስበት ቦታ limit አለው። Even power ኡም ደግሞ እስከዛ ድረስ ነው የሚያጠፋው ብሎ ተቀምጧል። ስለዚህ power ኡም እይታውም limit ካለው በዚህ እንኳን through his power ብሎ በ attribute ኦቹ በኩል እንኳን omnipresent ሊሆን አይችልም ማለት ነው። በ attribute ኦቹ በኩል እንኳን omnipresent ሊሆን አይችልም። አንደኛ መሰረታዊ ችግሩ ምንድን ነው? አምላኩ ራሱ physical ኡ ማለት ነው አላህ omnipresent ሳይሆን essence ኦቹ ምንድን ነው attribute ኦቹ omnipresent ሊሆኑ አይችሉም ከሱ የተሻሉ እስካልሆኑ ድረስ። Limit እና እሱ limit ከሆነ የእሱም attribute ኦች limit ናቸው ሊሆኑ የሚገባቸው ማለት ነው። ስለዚህ ከዛ አንጻር ነው ሀሳቡና ሀሳቡንም ከዚህ በፊት ያዩ አልመሰለኝ። Gaze የሚለውንም እይታ መሆኑንም አልተረዳም ነበር እና የ power ኡን የሚያመለክት ነበር የመሰለው ነው። Power ኡን ለማመልከት በእርግጥ ገብቷል፣ ግን እይታውንም ለማመልከት ነው። እይታው ማየት እስከሚችለው ድረስ ነው power ኡ ሊያቃጥል የሚችለው ነው መሰረታዊ ነገር። ሌላው ቅድም ሲናገር ምንድን ነው ያለው? ትልቁ መሰረታዊ ነገር አላህ የፊቱን ኑር ቢያነሳው አለ ወይም ሂጃቡን ቢያነሳው የእሱን ኃይል ሊቋቋም የሚችል ከፍጡር አንድም የለም። ስለዚህ ፍጡራን በጠቅላላ ያጠፋላል። እሱ ኃይሉ ራሱ እስከ ድረስ እንደሚሄድ ሀዲሱ አስቀምጧል። ግን ፍጡራን ሊቋቋሙት አይችሉም የሚለው የእሱ የአላህ ኃይል I think ምናልባት ሂጃብ የተባለው ኑር የተባለው እሱስ ምንድን ነው? ፍጡር ነው ወይስ ፈጣሪ ነው? ፍጡር ከሆነ እንዴት ነው ሊቋቋም የቻለው የአላህን ኃይል? ሰዎችን እንዳያጠፋ ወይም ፍጥረታትን እንዳያጠፋ የአላህን ኃይል control አድርጎ የያዘው ይሄ የአላህ ሂጃብ የተባለው ኑር የተባለው እሱስ የተፈጠረ ነው ወይስ ያልተፈጠረ ነው የሚለው ራሱ መሰረታዊ ጥያቄ ነው። የተፈጠረ ነው ከተባለ ከፍጡራን የአላህን ኃይል መቋቋም የሚችል አለ ማለት ነው። ያልተፈጠረ ነው ከተባለ ደግሞ ከአላህ እኩል ያልተፈጠረ ምን አለ? የአላህን ኃይል control ሊያደርግ የሚችል ኑር አለ ማለት ነው። ስለዚህ ኑር የሚባለው ብርሃን የሚባለው እሱ ራሱ አልተፈጠረም ማለት ነው። ያልተፈጠረ ከሆነ እሱ ራሱ ሌላ ጥያቄ ያስነሳል ማለት ነው። ከአላህ ኃይል ጋር ምንድነው የሚመጣጠን ወይም የሚገዳደር ያልተፈጠረ ብርሃን እሱስ ማን ነው? እሱ ምንድን ነው? አላህን control አድርጎ የሚይዘው የሚለውን ጥያቄ እንጠይቃለን ማለት ነው። እና ከዚህ አንጻር ነው
ዮሐዴ
መዝሙሬም ስለመጣ እፎይ ምናምን መጥቷል።
አይ ዮሐዴ ወርዶ ነበር ማስረጃ የሚወጣል። ዮሐዴ
እንዴት ናችሁ? ሰላም ነው
ችግር የለም።
እግዚአብሔር ይመስገን። ኤልያስ።
ወይ? ቢኒ እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ነህ ኤልያስ?
አለሁኝ። እንትን እኔ አሁን እንትን actually የእንግሊዝኛ text ኡ ራሱ እናንተ የምትሰጡት እየሰጣችሁ ያሉትን meaning አይሰጥም በሚል ነው ልናገር የገባሁት። የእንግሊዝኛ text ኡን ክፈቱትና የእናንተ ትርጉም እንደማይሰጡት ብናየው አንዴ።
Like ለምሳሌ ጳላዲዮስ as far as his gaze reaches የሚለውን ነገር እንዳንተ መረዳት እንኳን ወስጄው ቢሆን የምናወራው
ይከፈትና ትርጉሙ
ቢሆን
ስላላህ እይታ ስለሆነ እናንተ የምትሰጡት
ቆይ በመጀመሪያ ትርጉም አይሰጥም የሚለውን ቆይ ቆይ አትሯሯጥ። ትርጉም አይሰጥም የሚለውን ትርጉሙ ትተረጉሙ።
ነገር አላነሳውም። አይ ሲጀመር argument የሱም አይደል ነበር። My argument is not the translation ኤልያስ። ከ argument በፊት መጀመሪያ translation ላይ መግባባት አለብን የሚል ነው። So ወንድም ሳላ translation ኑንም የመተርጎም ፍላጎት የለው። That's why ካዳመጥክ አድምጠሃል ምን እንዳልኩኝ መጀመሪያ ላይ ኤልያስ?
No፣ እኔ እያልኩ ያለሁት ጳላዲዮስ አሁን አንተ ከሱ ጋር ከሳላ ጋር ስትነጋገር
እኔ እያልኩ ያለሁት አንተ ያልከውን ሳይሆን ኤልያስ፣ አንተ ያልከውን ሳይሆን እኔ ምንድን ነው ያልኩት?
ያለው መጀመሪያ በ phrase ዋ በዚች phrase meaning እንግባባ። የዚች phrase ትርጉሟ ምንድን ነው የሚለውን ነገር መጀመሪያ በትርጉሙ እንግባባ ነው አንተ።
ይቆራረጣል። ኔትወርክን አስተካክለው ኤልያስ።
ልክ ነኝ?
ያሬድዬ ከተመቸህ ትልቁ ላይ ሰላም በለንና ትልቁ ላይ አርጊውና ትንሿ አዲሱን ይክፈትልንና
No አይ ከመክፈት ቆይ እንዳይከ ቶ አያስፈልግም ቢኒ። ከዛ ፊት ኤልያስ
መጀመሪያ የአንተ እንትን የአንተ
አይ ኔትወርክን አስተካክል ኤልያስ። ግማሽ ግማሽ ቃል ነው እየተደረሰን ያለው።
argument መጀመሪያ በ phrase ዋ literal meaning እንግባባ ነው።
እያረፈ ነው ድምጽ የሚደርሰው ኤልያስ። ኔትወርክን አስተካክለው እስኪ። በዋይፋይ የምትጠቀም ከሆነ ጠጋ በል ወደ ዋይፋይ፣ አለበለዚያ አስተካክለህ ግባ። እየገጣጠምኩ አልሰማም።
ወይኔ
ይሄ
እሺ፣
አስተካክልና ውረድ። አስተካክላችሁ ግቡ። የእናንተን እንትን እያገጣጠምን እንትን አንልም። እኔ ያው ሲጀመር translation ኑ ያልነበረ ገና translate መደረግ አለበት። ልጅየው እየሰማ ወይም እያነበበ ያለው ክፍል translation ኑን አልገባውም ነው። አንድ argument formulate ከመደረጉ በፊት መጀመሪያ የሚነበበው phrase ምንድን ነው የሚለው መግባባት አለብን። Phrase ኡን እንደ context እንወስድና ደግሞ as እንደ ሀዲስ እንደ አንድ ሀዲስ treat እናደርገዋለን፣ እንተረጉማለን ማለት then ከዛ በኋላ ነው context የሚታይ እንጂ በአንዴ ዘሎ እንትን አልተረጉምም ምን ማለት እንደዛ ነው የተባለው። እና ኤልያስ ኔትወርክ ተስተካክሎ ምናልባት ወደ ዋይፋይ ጠጋ ካልክ
ይመስለኛል።
እኔ እኮ
አሁን አልሰማም?
እሺ ኤልያስ ቀጥል።
እሰማለሁ አይደለ? ቢኒ አንዴ ኔትወርክ እንትን እንዳይለኝ። አሁን ጳላዲዮስ ያንተ እንትን መጀመሪያ በ phrase ዋ meaning shit በ phrase ዋ meaning እንግባባ ነው የመጀመሪያ ያንተ ጥያቄ አይደለ?
እሺ ኤልያስ።
Phrase ዋ ማለት as far as his gaze reaches የሚለው ምን ማለት ነው የሚል ነው የመጀመሪያው ያንተ ጥያቄ።
Yeah, okay.
ከዛ የእሱን phrase meaning ንገረኝና ከዛ በ general በ overall ደግሞ እንነጋገራለን ነው ያንተ አይደለ?
አሁን ለምንድን ነው የገባው ኤልያስ?
ልነግርህ እኮ ነው። አሁን as far as his gaze reaches የሚለው ነገር አንተ የምትሰጠውን ትርጉም እንኳን ቢሰጥ ማለት አንተ የምትለውን ሰው literally የቃሉም የቃል በቃል ትርጉምም አንተ
ቢሰጥ አትበል ይሰጣል።
No አይደለም ኤልያስ፣ እኔ መች ሰጠው?
Okay እኮ የ phrase ኡ አንተ ሰጠህ እያልኩ አይደለም። የ phrase ኡ የቃል በቃል ትርጉም እይታው እስከሚደርስበት ድረስ ነው የሚለው።
ታዲያ ሳልሰጥ ምን በምን አውቀህ ነው አንተ እንዲህ ብትሰጥ ብለህ argument የምትመሰርተው ኤልያስ?
አረ መጀመሪያ አስጨርሰኝ ጳላዲዮስ።
ወይስ ትመጣለህ?
አይደለም፣ as far as his gaze reaches ብሎ ማለት እይታው እስከሚደርስበት የሚለውን meaning ይሰጣል። እሺ ይሰጣል። እሱን text ራሱ ብቀበል አጠቃላይ overall meaning ኡ ግን አንተ የዚህን የጠቅላላ meaning ኡን ትርጉም አይቀይረውም ነው እያልኩ ያለሁት እኮ። ለምን አትለኝም?
ኧረ ቆይ ከለምን በፊቱ ሲጀመር የኔን argument አልሰማም ማለት so ወደ መጀመሪያው argument እንመለስና ከዜሮ እናነባለን ማለት ነው አይደል ኤልያስ? እንግባ። በሱ ቦታ ገብተህ ልትወያይ የመጣኸው እኔ ልውሰደው።
ጳላዲዮስ እንድትረዳኝ የፈለግኩት as far as his gaze reaches የሚለውን ተስማማው እይታው እስከሚደርስበት በሚል የቃል በቃል ትርጉሙ ተስማማው እና ነገር ግን
በጥያቄው ላይ ኤልያስ ትወያያለህ ወይ ነው የኔ ጥያቄ። So ለአንተ የማቀርበው ደግሞ argument ሊለይ ይችላል ላይለይም ይችላል። እንደዛው ግን አሁን በ normal ቢኒ ባቀረበው ጥያቄ ትወያያለህ ወይ ነው ወይንስ ለ specific phrase ዋ ብቻ ያለህን ሀሳብ ብቻ ሰጥተህ ለመውጣት ነው የፈለግከው?
አይደለም፣ overall text ኡን የእንግሊዝኛውን እንትኑን ለጥፈው እና እናንብበው።
አታዳምጥም ኤልያስ? Overall በጥያቄው ላይ defend ለማድረግ ነው የገባኸው ወይንስ specific phrase ዋ ላይ ተርጉመህ ሀሳብን ሰጥተህ ለመሄድ ነው ወይ? ይሄ ነው መልስህን ንገረኝ።
No፣ በእንግሊዝኛው ሙሉ በሙሉ መነጋገር እንችላለን።
ይህ ሰውዬ ጤና የለውም እንዴ? በጥያቄው ላይ ሙሉ በሙሉ ልትወያይ ነው የገባኸው ወይንስ phrase ዋን ትርጉሟን ብቻ ነግረህ ልትሄድ ነው?
የሀዲሱን አይደለም፣ በሙሉ እንግሊዘኛውን ለጥፉት ሀዲሱን ነው እኔ።
ይለጠፋል እኮ ተባልክ።
ኤልያስ ትወያያለህ?
ጥያቄ አሰማም እንዴ? በኢየሱስ
በቀላሉ ትወያያለህ በዚህ ሀሳብ ላይ?
ሀዲሱ ላይ አይደለ?
ሀዲሱ ላይ ትወያያለህ?
አይደለ? አዎ።
በቃ በጣም ጥሩ።
የእናንተን argument አይመሰርትም ነው የኔ ውይይቱ።
በቃ ከጥሌ ጋር ትቀጥላለህ። ያሬዴ ከተመቸህ ትልቅ ላይ ሆነ መክፈት የምትችል ከሆነ።
እሺ፣ ብዙ አልቆይም። ወደ ቤተክርስቲያን መሄጃ ሰዓት ስለደረሰ ትንሽ ደቂቃ አለች፣ አንድ 30 ደቂቃ። እሺ፣ ትልቁ ላይ አድርጉኝ። እሺ።
ትንሿ ስልጣን ስጪን ወይ ትልቁ ላይ አድርጊው።
ሰላም ይሁን ለሁላችሁ። ዘመን ቆሪዮስ፣ እፎይ፣ ትንሿ፣ ጳላዲዮስ፣ ቢኒ፣ ኤልያስ፣ ክርስቲያነትና ወንድሞቻችን እንኳን አደረሳችሁ ብያለሁ። አዲሱ ዓመት ደግሞ በሰላም ሁላችንም ያደርሰን። ሰላም ይሁን ለሁላችሁ።
አሜን አሜን።
አሜን። እንኳን አደረሰን።
እንኳን አብሮ አደረሰን።
ሰላም ሳንባባል ነው የገባን። ዘመድ ቆሬስም እፎይ እንዴት አደራችሁ? እንዴት አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ጳላዲ።
Okay ኤልያስ ያው አንብብና ተርጉም፣ ከዛ እይታን አስቀምጥ ማለት አብራራ። ቀጥል።
እሺ።
ቀዩ ነው።
እያነበብክ ከሆነ ኤልያስ ምንም እየሰማን አይደለም። Earphone ከኛ ነው ወይስ mic ከማን ነው?
Among us ነቢዩ መሐመድ በመካከላችን ተነሱ ነው። Messenger አይሰማችን Allah does not
ኧረ በኢየሱስ ስም ኤልያስ ምንም አይሰማ። ይሰማችኋል እናንተ ቢኒ?
አይሰማም እንዴ?
ይቆራረጣል።
እባክህ ደህና ቦታ ዋይፋይ፣ ደህና ዋይፋይ ያለበት ጋር ግባ ኤልያስ። መከራችንን በላን በኢየሱስ ይስተካከልልን።
አጠገቤ ያለው ኔትወርክ አዲስ አበባ ትንሽ አስቸግሯል እንጂ ዋይፋይ አጠገቤ ነው ያለሁት። እሺ።
እኛም አዲስ አበባ ነን። አስተካክለውና የምቀጥል ከሆነ ችግር የለው ታስብ።
አሁን እሺ።
ኮርሱ እንደተበላሸበት ቴፕ ነው የሚጮኸው ዥ እያልክ ነው ወንድም ኤልያስ። በቃ ምንም ማድረግ አልችልም። Tap tap አድርግ ወንድም አለ። ደህና ኢንተርኔት ያለ ሰዓት ተመለስ። እየገጣጠምን ስለማንቀጥል ማለት ነው። ለማንኛውም አስተካክለና ዋይፋይ መሆኑ እንዲህ መከራን ካበላ አስቸጋሪ ነው። ውይይት እንዴት እንደምናደርግ አላውቅም። Anyhow ግን ዲያቆንዬ እንዴት አለ? ሰላም ነው ወይ?
ደግ እግዚአብሔር ይመስገን አለን አለን አለው እግዚአብሔር ይመስገን። ቅድም
ቴሌግራም ስንጽፍልህ አታይልም?
አላየሁም። አይገርምህም? እሺ አያለሁ። በጣም ይቅርታ ትንሽ ይህን ሰሞን busy ነኝ። ለዛ ነው ገብቼ የማላግዛችሁ ያለሁት። ለዛ ነው በጣም ይቅርታ።
ችግር የለም ችግር የለም። አይ check አድርገህ I think ምህረተአብም ጽፎልሃል መሰለኝ። I think ምህረተአብም ካናገረ ሲለኝ እኔን እንደ አማላጅ ተልኬ ነው አልገኝም።
እሺ።
ችግር የለም። Anyhow ዛሬ ሩፋኤል ነው እና
አዎ አሁን እኮ እኔም አንድ 30 ደቂቃ ስላለችኝ ቅድም ሳላ ያው ጭቅጭቅ ሆነና ወጣ እንጂ commentary ሲከፍት በጣም የሚያነበውን ለመስማት ፈልጌ ነበረ። ለምን መሰላችሁ? አንዳንዴ እንዲያነቡ መፍቀዱ ጥሩ ነው ብዬ አስባለሁ። ከምን ላይ እያነበቡ እንደሆነ መከተል ስለምንችል ይሄ original ኡ ሱናን ኢብን መጃ volume 1 ኡ፣ ሁሉም volume አለኝ በእርግጥና comment አለው እዛው ላይ እንደ commentary ነገር አስቀምጠውበታል። By the way so ገጽ እናንተ ስታነቡት የነበረው ይሄ ነው አይደለ? ሀዲሱ ይሄ ነው። በ volume 1 book 1 ሀዲስ 195 ነው። ሱናን ኢብን መጃ ያው volume 1 እና ይኸውና ሀዲሱ 195፣ okay፣ ይኸው 195። It was narrated that Abu Musa said, "The messenger of Allah stood up among us and said five things." የአላህ መልእክተኛ ከመካከላችን ተነሳና አምስት ነገሮች ተናገረ። He said, "Allah does not sleep," አላህ አይተኛም፣ "and it's not befitting that he should sleep," ለእሱ የሚገባውም አይደለም መተኛት ይላል። He lowers the scales and raises them. The deed done during the day is taken up to him before deed done during the night, and the deed done during the night before the deed done during the day. His veil Is light and his veil is light, and if he were to remove it, the glory of his face would burn everything of his creation ይላል። ይሄ ሂጃቡን ወይም ሽፋኑን የተሸፈነበትን ነገር ሲያነሳው በፊቱ የሚቆም ነገር የለም፣ ሁሉ ነገር ይቃጠላል ይላል። ግን ሸፍኖታል። ያን ነገር ያንን ኃይሉን ይገድበዋል ወይም ይሸፍንበታል። ያ veil ኡ፣ ያ ሂጃቡ ማለት ወይም ልብሱ። እና አንደኛው ጥያቄ እዚህ ላይ ነበረ፣ ይሄ ልብሱ ፍጡር ነው ወይስ ፈጣሪ የሚል ነው። ምክንያቱም ኃይሉን የሚገድበው ነገር የለም ብሎናል ቅድም። ግን እዚህ ጋር ይሄ ደግሞ ሲገድበው ታያላችሁ veil ኡ አለና ቀጥለ ደግሞ the glory of his face would burn everything፣ የፊቱ በክብር ሁሉን ያቃጥል ነበር ይልና as far as his gaze reaches ይላል፣ እይታው እስከደረሰበት ድረስ ይላል። ልክ veil ኡ ሲነሳ ለምሳሌ አሁን እኔ የሆነ ነገር ሸፈነኝ ልበል፣ አስተውሉ። የሆነ ነገር ሸፈነኝ፣ የሆነ ነገር ፊቴ ላይ ሸፈንኩ። ፊቴ ላይ ሲሸፈንና ሲገለጥ እኩል አይደለም እይታዬ። ስሸፈን እይታ የተመጠነ ነው። Okay፣ በስስ ነገር እንኳን ለምሳሌ ሙስሊም ወገኖቻችን ይሻፈናሉ አይደል ሴቶቹ፣ እና የሆነ ወንፊት ነገር አይናቸው የሚሸፍን ነገር አለ። በዛ ወንፊት ሩቅ ሊያዩ የሚችሉበት ነገር የተገደበ ነው። ሲገለጥ ደግሞ መጀመሪያ ያዩት ካሉ ትንሽ ደግሞ የተሻለ further ያሉ እንጂ በምላት ያው አሁን እዚህ ጋር as far as his gaze reaches ማለት ነው እይታ የደረሰበት ድረስ ይላል። As far as ማለት እይታ የደረሰበት ድረስ። ስለዚህ እይታው አልደረሰበት እይታው የማይደርስበት አለ ማለት ነው። The whole coverage የለውም ማለት ነው። ወይም entire world ን ዓለምን ሁሉ አያዳርስም ማለት ነው። እይታ የደረሰበት ድረስ ብቻ ነው ይላል። ሰሂ ነው። ይኸው ይህ እንግዲህ ከመጽሐፍ ነው። ከዛ comment የሚል አለ እዚህ ጋር ይሁት። ይሄን እንዲያነብ ነበር የፈለግኩት እኔ ስጠብቅም የገባሁበትም ባለችኝ 30 ደቂቃም ልሰማው ፈልጌ የነበረው comment ኡን ብሎ እንደሚያነባው ለመስማት ነበር። እና እስቲ የገባ ሰው ካለ comment ኣቸውን እንስማና ከዚህ ጋር ከተሰጠው ከራሳቸው መጽሐፍ comment ጋር እናነጻጽረዋለን። ቢኒዬ።
እሺ፣ ኔትወርክ ቅርጹን ሳይቀይርብኝ አንዴ እንትኑን መዝሙር ዲያቆን እንትኑን ክፈቱት እስኪ፣ አሁን text ኡን ራሱ ክፈቱትልኝ። እሺ እሰማለሁ አይደል? The messenger of Allah stood up among us and said፣ እሺ ተነስተው አምስት ነገር አሉ ነው። He said, "Allah does not sleep"፣ አላህ አይተኛም። And it is not befitting፣ ለእሱ ተገቢ አይደለም። And he should sleep፣ መተኛት ተገቢ አይደለም ለእሱ ነው። እሺ፣ he lowers the scales and በደንብ እስቲ he lowers the scales and ምንድን ነው የሚለው? And ካለ በኋላ ምንድን ነው የሚለው?
Raises
ይቅርታ እያወራው ነበረ።
ዝቅ
He lowers the scales
ዝቅ ያደርጋል ነው። እሺ።
Okay፣ ያነበብኩ ነው።
And raise them ይላል። ቀጥልሽ።
እሺ፣ during the day በቀን is taken up ወደ ላይ ይወሰዳል፣ ወደ እሱ ይወሰዳል። Taken up to him ይወሰዳል። እሺ፣ before the ከዛ ወደዚህ መለስ አድርግልኝ ዲያቆን። During the night and አሁን እዚህ ጋር እኔ አሁን በአጠቃላይ text ኡን መዝሙር ያሬድም አንብበውከዋል እና እኔ እያልኩ ያለሁት as far as his gaze reaches የሚለውን phrase ወስዳችሁት በዛ phrase ምክንያት እይታው እስከሚደርስበት ድረስ ብሎ ማለት እይታው የማይደርስበት ርቀት አለ ማለት ነው የሚል meaning ይሰጣል ነው አይደለ? የእናንተ conclusion መዝሙር።
ኤላሴ ተርጉም ውስጥ መጀመሪያ line by line ተርጉም፣ መጀመሪያ line by line ተርጉምና ከዛ ትነግረናለህ።
እሺ፣ during እሺ በቃ እኮ his veil is light። በነገራችን ላይ ቅድም veil ያላችሁትም ነገር veil ብሎ ማለት garment አይደለም። እሺ፣ ሂጃብ ብሎ ማለት garment አይደለም፣ ግርዶ ማለት ነው።
ችግር የለም።
ግርዶ ጨርቅ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል።
Garment ለመሆኑ ኤልያስ ያሳያል፣ አታስብ። ያው ሱራ 47:22 ላይ garment እንደሆነ ያሳያል። ችግር የለውም። እሱ አይመለከተኝም። አሁን እሱ ሌላ argument ነው። እዚህኛው ላይ ዝም ብለህ ቃሉን ተርጉመው። አላህ garment እንደሚያደርግ እናውቃለን።
እኔ እያልኩ ያለሁት ግርዶ ብሎ ማለት
ሱራ 47 ይኸው ግርዶሽ garment ብሎ ሱራ 47:22 ኢብን ከቲር ይኸውልህ ቁጭ ብሎ ያስቀምጠዋል። እሱ ሌላ argument ነው አልኩ። እዚህ ላይ አትከራከረን። ይሄን ዝም ብለህ ተርጉም።
እንደ እሺ፣ አይ እንትን የመጀመሪያ የ word ኡ meaning ነው። እኔ እዚህ ጋር ያንን ትርጉም ይሰጣል ሌላ ጉዳይ ይሁንና ግርዶ ብሎ ማለት ግን Garment ማለት ግን አይደለም።
ችግር የለውም። Garment በሚሊዮን ቢሆን ለአላህ garment ያደርጋል። Oh my God፣ ችግር የለውም። ይሄ garment ስለመሆኑ፣ አላህ የሚያደርገው garment ስለመሆኑ ሱራ 47:22 ላይ ኢብን ከቲር ያስቀምጠዋል አልኩ። እሱን የምትከራከረኝ ከሆነ አሳያለሁ። ችግር የለም።
ታስረዳለህ። እኔ አሁን meaning ኡን ነው፣ የቃል በቃል meaning ኡን ነው እየተናገርኩ ያለሁት። ግርዶ ነው እንጂ ጨርቅ ማለት አይደለም ነው። እሱን ብቻ ያዝልኝ። ግርዶ ነው እንጂ ጨርቅ ብሎ ማለት አይደለም።
ችግር የለውም። እሱን ደግሞ እናወራለን።
እሱን ያዝልኝ።
እሺ፣ ችግር የለም። Garment ስለመሆኑ ያሳያሉ።
እሺ።
አንተ ተርጉም ዝም ብለህ።
And he were to ከዛ ኢፍ ሂ ወር ቱ ሪሙቭ፣ ገለል ቢያደርገው፣ ዞር ቢያደርገው ኖሮ፣ ይሄን ግርዶ ዞር ቢያደርገው ኖሮ the glory of his face፣ የእንትኑ ግርማ ሞገሱ፣ የብርሃኑ power would burn everything of his creation፣ የትኛውንም ፍጥረቶቹን ያጠፋ ነበር። እሰማለሁ አይደል? የትኛውንም ፍጥረቶቹን ያጠፋ ነበር።
የብርሃኑ ሳይሆን የፍጥረት ነው የሚለው።
አዎ፣ ግን እንግሊዝኛውን እያነበብከው ባቦ ሰጥ አታደርገው።
በደንብ አንብበው እንግሊዝኛውን
አንብበውና
የብርሃኑ ግርማ አይደለም። አንተ የብርሃኑ ግርማ ብላ the glory of የአላህ ግርማ ነው፣ የብርሃኑ ሳይሆን the glory of his face
የፊቱ
the glory of his face፣ his face እኮ የፊቱ ግርማ።
ነው። እኮ የማን? የማን?
የፊቱ ግርማ፣ የአላህ የፊቱ ግርማ፣ የአላህ።
የማን? እኮ ታዲያ የብርሃኑ ግርማ አትበላ።
የአላህ።
የአላህ የፊቱ ግርማ ፍጥረታትን ያጠፋ burn ያደርግ ነበር አለ አይደለ?
እኮ እና ያዝልኛ፣ እዚህ ጋር ያዝልኝ። The glory of his face
እስከ የት ድረስ አለ? እስከ ምን ድረስ ያለውን ያጠፋል ብሎ ነገረን እዛው ላይ።
ከዛ ቆይ፣ everything of his creation፣ የትኛው ነው? ሁሉንም ፍጥረቶቹን ያጠፋ ነበር አለና as far as his gaze reaches ነው።
እስኪ Okay። ስለዚህ እስከ የት ድረስ አለ?
አሁን የኔ Argument አዳምጠኝ። የኔ argument
ጨርሰው ጨርሰው ጨርሰው፣ ተርጉመ ጨርሰው። ሐዲሱን በመጀመሪያ በታማኝነት ጨርሰው። የአላህ የፊቱ ግርማ ሁሉም ፍጥረት ያጠፋ ነበር ብሎ አላደለም ያቆመው። እስከ ድረስ ያለው ነው የሚያጠፋው። ጨርሰው።
As far as his gaze reaches።
ተርጉመው።
እይታው እስከሚደርስበት ድረስ።
እይታው እስከሚደርስበት ድረስ ያለውን ፍጥረታት በጠቅላላ የፊቱ ግርማ ያጠፋ ነበር አለ።
ያጠፋ ነበር። በቃ አሁን ተስማማው።
በጣም ጥሩ።
አሁን ቢኒ እኔ
በጣም በጣም
የኔን argument ስማኝ።
ስለዚህ አሁን ተርጉም። የአላህ እይታም የአላህ power ም እስከየት እንደሚደርስ ይሄ ሐዲስ በግልጽ አስቀምጠዋል ማለት ነው።
በቃ አሁን እሱን እኮ ነው እንድንስማማ የፈለግኩት። ይሄ meaning ይሄኛው ትርጉም የአላህ እይታ እስከሚደርስበት ድረስ ፍጥረቶችን እንዳለ ያጠፋ ነበር የሚለው የአላህ የእይታ መጠን እዚህ ድረስ ይደርሳል የሚለውን ነገር አያስይዘንም።
በቃ ቀጥል።
ግን ውስንነት የሚል ነገር ግን ውስንነት አለበት የሚል ነገር ያስይዘናል ነው የእናንተ argument። As far as his gaze reaches የሚለው እሱን meaning የሚያስይዘን ነው እናንተ
የእኛን argument አንፈልግም ኤልያስ። አንተ literal ትርጉሙን ንገረን። እኛ አሁን የኛ ያንተ የሚባል ነገር የለም።
ልነግርህ እኮ ነው ፓላዲዮስ፣ አዳምጠኝ። እንግሊዘኛው እንደዚህ አይነት ትርጉም ይሰጣል ብያለሁ እኮ፣ አልካድኩም። አሁን እዛ ላይ አይደለም ያለሁት። በእንግሊዘኛው ከተስማማን በኋላ የኔን argument አረ please አዳምጠኝ።
ታዲያ ምንድነው ካልካድከን እኮ ምንም argument የለህም እኮ ኤልያስ። እንግሊዝኛው እንደዛ ከሰጠን ከእንግሊዝኛው ለምን ትወጣለህ ኤልያስ?
ልነግርህ እኮ ነው። የአላህ እይታ ደግሞ በሌላ ቦታ ተገልጿል፣ ገደብ እንደሌለበት ይህንን ያዝልኝ።
እኛ ስለዚህኛው ሐዲስ ነው ያወራነው እኮ።
No።
በዚህኛው ሐዲስ ላይ
ስለዚህ ሐዲስ ነው።
አደ እኮ ይሄ ሐዲስ የእይታውን ደረጃ ርቀት አይገልጽማ።
ተገድቧል ካልከን thank you በቃ።
የእይታውን ርቀት ሳይሆን የማይገልጸው እይታው በደረሰበት ርቀት ሁሉ ያጠፋል ነው እንጂ የእይታውን ርቀት አይደለም የሚገልጸው።
ይኸው ርቀት ነው እኮ። እሺ፣ ችግር የለውም። ርቀቱን አይገልጽም አይደል ኤልያስ? ርቀቱን አይገልጽም እዚህኛው ሐዲስ ላይ።
አዎ። ከዛ በኋላ ደግሞ የአላህ የእይታ ርቀት ደግሞ የተገለጸበት ቦታ አለ።
እንደዛ ነው መልካም። ከዛ በኋላ ችግር የለም። ከዛ በኋላ እንቶ ችግር የለም።
የአላህ
ኧረ እባክህ አዳምጠኝ።
አሃ።
As far as ምን ማለት ነው?
እኔ እኮ ተስማማውልህ፣ ተስማማው እያልኩ
አልተስማማልኝም። ተርጉምልኝ። As far as ምንድን ነው?
የአላህ እይታ እስከሚደርስበት ድረስ። ይሄንን ከተስማማው በኋላ የኔን argument መስማት አይሻልም?
As far as ቃሏን ብቻ አንዴ ጥቅልል ሳይሆን as far as ምን ማለት ነው? ቦታ አያሳይም፣ ርቀት አያሳይም ስላልከኝ ብዬ።
እስከ
እስከ ታዲያ ርቀትን አያሳይም? አሁን በዚህኛው የሐዲስ መሰረት ርቀትን አያሳይም?
ተስማማው። አዳምጠኝ እስቲ ጰላዲዮስ፣ ልክ ነህ።
እያዳመጥኩ ነው። ቀጥል። ርቀትን አያሳይም?
አሁን የኔን argument ስማኝ። ይሄኛው እስከሚደርስ የሚለው
Argument ኡን ተው፣ ትርጉሙን መጀመሪያ ትርጉሙን ኤልያስ፣ argument ኡን ተው፣ ትርጉሙን መጀመሪያ ትርጉሙ ላይ ነው።
ሰማው ሰማው ሰማው።
ተርጉሞ አንተ ነህ የምትተረጉሙልኝ፣ እኔ ነኝ የማዳምጥ ኤልያስ። አንተ ሳይሆን እኔ ነኝ የማዳምጥ።
እይታው እስከሚደርስበት ድረስ
ተናገር።
እይታው እስከሚደርስበት ድረስ።
ድረስ አይደለ?
አዎ።
አዎ፣ ርቀት ያሳያል።
በቃ ከዛ በኋላ አዎ።
ርቀት ያሳያል።
አዎ፣ ተስማሙ።
ታዲያ ለምንድን ነው ርቀት አያሳይም የምትለው? ርቀት ካሳየ ቃሉ
እሺ አዳምጠኝ። አሁን ለምን አታዳምጠኝም? እኔን አንተ አሁን ተናገርክ አይደለ? ይህን ከተስማማው ምንድን ነው የምትለው ብለህ ልትሰማኝ ለምን አልፈልግም?
እሺ ችግር የለም። ቃሉ እንግሊዘኛው ርቀትን ያሳያል። አንድ ሁለተኛ የሚለካ ማለት እስከሚደርስ ብሎ አስቀምጧል። ይሄ እስኪደርስ የተባለው ደግሞ የሚለካ ነው። እሱን ተስማምተናል። ቀጥልሽ። ከ text ኡ ውጭ የምትተረጉም ከሆነ እናያለን።
በቃ አሁን
Text ኡን እንተርጉምሽ። ከዛ ውጭ እንግዲህ ወይ ካልወረደ በስተቀር ከዛ አትወጣም።
ከተስማማን
ቀጥል።
እይታው እስከሚደርስበት ድረስ የሚለውን ትርጉም እስከሚደርስበት ድረስ ይላል እንግሊዘኛው። ነገር ግን የአላህ እይታ የት ድረስ እንደሚደርስ ርቀቱን አያሳየንም። ይሄ text ርቀቱን አይደለም የሚያሳየን። እስከሚደርስበት የሚለው ነገር ግን የአላህን የሚደርስበት ርቀት እንዳለው ያሳየናል ነው።
ኤልያስ አትዋሽ፣ አትዋሽ። አሁን እዚህኛው ሐዲስ ላይ ርቀቱን ያሳያል እያልከኝ ነበረ።
ርቀት ካልሆነ ንገረኝ። አሁን ያሳየኝ ሐዲስ፣ አሁን ሐዲስ ስለ ርቀት አይደለም ያወራው?
ስንት ሜትር ነው ርቀቱ? ንገረኝ። ስንት ሜትር ነው ርቀቱ?
As far as እስከሚደርስበት ነው ያለው።
እኮ እይታው ስንት ሜትር ነው?
አልተናገረም። አልተናገረም። የተናገረው እስከሚደርስበት ነው።
በቃ እኔ አሁን ሜትሩን ልነግርህ እኮ ነው። እኔ አሁን ሜትሩን ልነግርህ እኮ ነው።
አይ በሜትር አልታስቀምጥም።
Limitless ነው ሜትሩ ነው። የአላህ እይታ ስለሚናገር በሌላ ቦታ የአላህ እይታ limitless መሆኑን ይናገራል።
As far as ለ limitless ይጠቀሳል እንዴ? ኤልያስ፣ as far as ለ limitless ይጠቀሳል?
ስለ አላህ አይደል የምናወራው? ስለ እኛ እኮ አይደለም የምናወራው።
As far as ለ limitless ይጠቀሳል ወይ?
የምናወራው ስለ አላህ አይደል
የፈጠነ መልስልኝ፣ ችግር የለም።
እኮ የምናወራው ስለ አላህ አይደለ?
As far as
እሺ ርቀቱን ታውቀዋለህ ወይ? ርቀቱ limitless እንደሆነ በሌላ አንቀጽ ከተነገረን
ለምንድን ሌላ ነገር ልቤን ውልቅ የምታደርገው ኤልያስ? ይኸው ልቤን አታውልቀኝ። As far as ለ limitless ይጠቀሳል ወይ ነው ያልኩህ።
እንዴ ተጠቀሰ፣ ይኸው ተጠቅሶ አየን እኮ።
ተጠቀሰ። የተጠቀሰው ግን ርቀቱ ገደብ እንዳለው በሚል ነው። አንተ ባልምትለው መንገድ as far as ተጠቅሶ ያውቃል ወይ ነው የኔ argument።
ይኸው ተጠቅሶ አየን እኮ። ለምን መሰለህ እንደዛ የምልህ?
ይህማ ከእኛ ጋር እኮ ነው confirm የሚያደርገው ርቀት እንዳለው ያሳያል።
የአላህ እይታ limitless መሆኑን እሺ ቁርአን
ኤልያስ በቃ
ኤልያስ ለምን ልቤን አታውልቀኝ?
ቁርአን ቁርአን የአላህ እይታ limitless መሆኑን ይናገራል አይናገርም?
ኤልያስ በቃ
ይሄን ያዝልኝ።
ይበቃዋል። እስከ ብሎ unlimited የለም አባዬ። እሺ እስከ ብሎ unlimited የለም። በቃ ይበቃል። በቃ ይበቃል።
ርቀቱን ንገረኛ። እሺ በዚህ text የአላህ እይታ ርቀት ንገረኝ።
ይበቃል። ርቀቱ ደግሞ አልነግርም። በኪሎ ሜትር አልተቀመጠም። ብቻ ውስን እንደሆነ እስከሚለው አባ ይኸውልህ ኤልያስ ስማ ስማ ስማ
መንገር ካልቻልክ እኔ ልንገርህ ርቀቱን ርቀቱን እኔ ልንገርህ አሁን።
ሐዲስ አይናገርም።
ስማ ሐዲሱ በኪሎ ሜትር በዚህ ይሄን ያህል ሜትር ያህል ብሎ አይደለም። ብቻ እይታው ማየት እስከሚደርስበት ድረስ ብሎ ቆይ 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 አትነግረኝም።
እኔ ደግሞ ርቀቱን ልንገርህ ርቀቱን ልንገርህ።
አንተ አትነግረኝም። አንተ አትነግረኝም። ይኸውልህ ይህ ሐዲስ ብቻ ውስን እንደሆነ ያለህ እይታ ማየት የሚደርስበት ቦታ እንዳለ ይናገራል። እስከየት እንደሆነ የሚለውን ባያስቀምጥም ማለት ነው። ስለዚህ አላህ ማየት እስከሚደርስበት ቦታ እስከሚደርስበት ካለ የማይደርስበት ቦታ አለ ነው። Literal meaning ወይ ነው። ስለዚህ አላህ ማየት እስከሚደርስበት ቦታ ያለውን ያያል። እስከዛ ያለውን ቦታ ደግሞ power ኡ ያጠፋል ነው። ከዛ ውጭ ያለ ቦታ ያለው ደግሞ ግን አላህ unlimited የሆነ እይታ አለው ብሎ አላስቀመጥም። እዚህ ጋር unlimited የሆነ power አለው ብሎ አላስቀመጥም።
እዚህ ጋር አላስቀመጠም።
በቃ ስላላስቀመጠ እዚህ ጋር ውስን የሆነ እይታ አለው፣ ውስን የሆነ power አለው ብሎ አስቀምጧል።
አዎ አላስቀመጠም። ነገር ግን የርቀቱን መጠን አላስቀመጠም። ይሄንንም ያዝልኝ።
እስከ ማለት ርቀት መጠን ማስቀመጥ ማለት ነው። እስከ ማለት እስከ የሆነ አቅም አለው፣ unlimited አይደለም ነው። Unlimited አይደለም ነው።
ስለዚህ አጣምረህ ተርጉምልኛ። ሁለቱ ነገር አጣምረህ ነው መተርጎም ያለብህ። ሁለቱ ነገር አጣምረህ ነው መተርጎም ያለብህ። በሌላ የቁርአን አያ የአላህ እይታ limitless መሆኑ ከተገለጸና እዚህ ጋር ደግሞ እንደዚህ ከተገለጸ ግጭት አይደለም የሚፈጥረው።
No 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 ቆይ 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 ይጋጫል። ከዚህ ሐዲስ ጋር ይጋጫል። በቃ ይጋጫል። ከሐዲስ ግጭት ነው የሚፈጥረው። ግጭት ነው የሚፈጥረው።
በፍጹም።
ግጭት ነው የሚፈጥረው። እንዴ
የደረሰበት ድረስ ሁሉ ያቃጥለዋል ነው በቃ literal
እስከ ካለ እስከሚደርስ የደረሰበት አይደለም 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 አይደለም፣ እስከሚደርስበት ነው።
እኔ አሁን እንግሊዝኛው ላይ በተሳሳተ መንገድ ትርጉም እየሰጣችሁት ነው ብዬ ስላሰብኩኝ ነው የገባሁት።
እስከሚደርስበት ማለት የሚደርስበት radiation አለው ነው። ገብቷል። የሚደርስበት radiation አለው። ከዛ ውጭ ግን የለውም።
ንገረኝ፣ Limitation ኑን ንገረኝ። የአላህ እይታ limitation የለውም የሚል የቁርአን አያ አለ።
Limitation ኑን ሐዲሱ አልገለጸውም። ሐዲሱ ያስቀመጠው ጥቅልል ሀሳቡን ነው። እስከሚደርስበት ብሎ የሚደርስበትን limitation አስቀምጧል። እስከሚደርስበት ማየት አሁን ለምሳሌ አንተ ማየት እስከምትችልበት ድረስ ተብሎ ከተቀመጠ እስከሆነ ቦታ ድረስ ማየት ትችላለህ። ከዛ በላይ አታይም ነው። ግዴታ በሜትር መቀመጥ አለበት አይደለም ወይ?
ስለ እኔ ነው።
ቆይ
ይሄ ስለ እኔ ነው።
ገባኝ። አላህም እኮ እንዳንተ እኮ ነው።
ብትለካው ትደርስበታለህ። የኔን
ያንተ አይ እንደሱ ቆይ ያላህን ብትለካ ትደርስበታለህ።
የኔን እኮ ብትለካው ትደርስበታለህ።
እስከ ከተባለ
ይሄ ልጅ የት ነው
የአላህ limitless ነው እያልኩ ያለው ተገልጿላ በሌላ ቦታ።
unlimited እስካልሆነ ድረስ
ኤልያስ እኔ ቆይ የት ነው የተማርከው እንግሊዝኛ?
በቁርአን ላይ የአላህ እይታ limitless መሆኑ ከተገለጸና እዚህ ጋር ደግሞ የተገለጸው እስከሚደርስበት ድረስ ከተባለ
ቃሉን ላስተካክልልህና እንግሊዝኛ ስለምችል ኤልያስ አዳምጥ። እንግሊዝኛ በደንብ ስለምችል ምናልባት context ኡን ላምጣልህ። As far as ምን ማለት እንደሆነ ግባ። እሺ as far as I know the earth is flat ብሎ መናገር certainty ይናገራል ወይስ ሙሉ በሙሉ እርግጠኛ ነኝ ብሎ ያስቀምጣል? As far as እንደ context ኡ ስለሚለያይ ማለት ነው። ወይንስ ጎደሎነት እንዳለብኝ
እስከማውቀው ድረስ ነው። As far as I know በሱ የእውቀት ደረጃ የተወሰነ ነው ማለት ነው።
ሙሉን አላውቅም አይደለ?
As far as I know ካለ እስከማውቀው ድረስ ነው።
ለምሳሌ ሙሉን አላውቅም ውስንነት አለብኝ ነው አይደለ? መልካም። ለዚህም ለ distance ኡ as far as it reaches ብሎ ሲያስቀምጥ ውስንነት አለበት አይደለ? ቃሉ
እኔ እኮ as far as it reaches የሚለው ነገር እይታው እስከሚደርስበት ድረስ ይላል።
ያንተን አልፈልግም። ልክ ይኸው ለመጀመሪያው እንደመለስክልኝ ቶሎ መልስልኝ። ለመጀመሪያው እንደመለስክልኝ መልስልኝ።
ቃል በቃል እኮ ነገርኩ።
Pause አልፈልግም።
ለምን ትለፋለህ ጳላዲዮስ? ቃል በቃል በአንተ ትርጉም ተስማምቻለሁ። እይታው እስከሚደርስበት ድረስ ብሎ አስቀምጧል። በቃ የዚህ meaning ግን ከአላህ limitless እይታ ጋር ተጣምሮ ነው የሚተረጎመው ነው የኔ ክርክር።
አንተ ነህ እኮ ጎትተህ እያስታረክ ያለኸው። ይኸውልህ as far as I know the earth is flat በሚለው ስል ገደብ አለው ለእውቀት አልኩኝ። As far as it reaches ብሎ ሲናገር ለ distance ኡም ገደብ አለው ማለት ለምን ፈራኸው? ለቃሉ literally እንደዛ ስለሚያስቀምጥ ማለት ነው።
እንዴ እኔ እኮ መመሪያ ሁለት ነው። ይኸውልህ መጀመሪያ ከሀዲስ ከቁርአን ጋር የተጣላ ትርጉም አልወስድም።
በቃ እኔም እኮ ሲያስፈልግ
ከሀዲስ
ሲመች የራስን grammar construct የምታደርግ ከሆነ፣ ሳይመች ሲቀር ደግሞ እንደ ሰዋሰው አልተመቸኝም እያልክ የምትሄድ ከሆነ ከኛ ጋር አትግባባም ማለት ነው። So ለሁለታችንም አንድ አይነት grammatical structure ያለው language ነው ያለን፣ በዛ እንግባባለን።
አንድ ነገር ግን ልንገርህ፣ በዚሁ አጋጣሚ ደግሞ የሙስሊሞችን understanding እንድትረዱ መረጃው መንገድ ማለት ነው።
እኔ አልፈልግም፣ ምን አትንገረኝ። አልፈልግም አልፈልግም።
እኛ ቁርአን
ምክር ሊመክረኝ ይፈልጋል እንደ ጭራሽ።
የሁሉም
ለሁለታችንም የተሰጠን እንግሊዘኛ እንግሊዘኛ ነው። ለሁለታችንም የተሰጠው አረበኛም ቢሆን አረበኛ፣ አማርኛም ከሆነ አማርኛ። ሲያስፈልግህ twist የምታደርገው፣ ሳያስፈልግህ ሳይመች ሲቀር የምትቀይረው grammar የለም። So 50 ጊዜ ወገን እንትን አታርጉት። ለማንኛውም ሰይፈዲን በሉኝ ብሏል ጋዲ። ትላንት ተምሬያለሁ። ጥሩ ነገር ደጋግመዋለሁ። በነገራችን ላይ ማውረድ እረፍት ነው። እንዴት አለ ግን እፎይ እንዴት አለ? ሰላም ሳለ አንተ ልጅ።
አረ እንዴት ናችሁ? እኔም ሰላም ልበላችሁ እንጂ እፎይም ጠፍቷል። ሰላም።
አለን አለን። ትንሿ ቸራለሽ ወይ?
አላችሁ። እኔ ስራዬን እሰራለሁ፣ እናንተ ትጨቃጨቃላችሁ።
ኧረ እኔም ስራ እየሰራው ነበር። እኔ መሀል ላይ ነው የመጣሁት እኮ ቅድም ሳላ ግማሽ ላይ ነው የመጣሁት። I think ከመጀመሪያም አልነበርኩም፣ ስራ እየሰራው ነበር።
በእምነቴ አጽናኝ የሚለው ስም ያላት ወደ ኦርቶዶክስ መመለስ ፈልጋለሁ ብላ ከዛ ተመልሻለሁ ያለች መሰለኝ እና እንድታወራ ብዬ አለች እህታችን።
አለሁ አለሁ። እንዴት ናችሁ? ሰላም ናችሁ ወይ?
አለ አውሯት እፎይ። ወደ ኦርቶዶክስ መመለስ ፈልጋለሁ ብላ ይመስለኛል። ምን አማኝ ነበር? ወደ አሁን ወደ ኦርቶዶክስ
ኧረ እኔ ድሮም ኦርቶዶክስ ነኝ፣ ግን ወደ እስልምና ገብቼ ነው። አሁንም ተመለስኩ።
ኦርቶዶክስ ነበርሽ፣ ወደ እስልምና ሄድሽ፣ ከዛ አሁን ተመለሽ።
አዎ።
እንኳን ጌታ ረዳሽ፣ እንኳን ተመለሽ።
ሎማ ታዲያ live ላይ አይደለም እንኳን እንደተመለሽ ብለን እናመሰግናለን። ትምህርት ከሆነ ግን አለ ትምህርት።
ተማሪ ነው የምንለው።
መምህር ክርስቶፎሮስ መምህር ክርስቶፎሮስ ያስተምራሉ። እኛም የምትታቀፊ ከሆነ እናስተምራለን።
ምንድን ነው?
ትምህርት ትማራለህ።
ቆይ መጀመሪያ አስተካክል። ኧረ ቆይ እንትና ታስተካክለን።
ምን?
ቤቱን እንዴት ነው ያደረገችው?
ቆይ ሰፊ ላይ ላድርጋ ታዲያ።
ምን ሆነ?
ያው
እኔ ያላቅም
ወደ አንድ ቦታ ሰብስቢ።
ያው ሰፊ ነው። አይ በቃ ሰፊ ሊያርግ ነበር። ያው ሰፊ ላይ ያደረኩት ደስ ይበለኝ ያለሽ።
By the way ስለ አላህ ማውራት በጣም የሆነ share አድርገውልኝ እኮ ነበር። ስመጣ አልቋል። ምን በምን ላይ topic ተነስቶ እንደሆነ ብዙም አልገባኝም ግን
ኧረ እንደኔ የሆነ እባክህ። እኔም እኮ መሀል ላይ ነው የገባሁት። መሀል ላይ ሲነሳ የነበረውን አልሰማሁም። Guest ላይ ነበርኩ ግን ስራ እየሰራው ነበረ ምናምን የሆነ ሰዓት ላይ ጨርሼ ስመጣ ቁርሴን በልቼ ምናምን ምናምን ስመጣ ነው guest ላይ የሀገር ሰዓት የነበሩት።
እኔም Text አድርጌልህ ያኔ እኮ ቁርስ ልበላ ወጣሁኝ፣ አልመለስክም። Text አድርጌልህ ነበር የወጣሁት ያኔ።
ኧረ ስራ ላይ ነበርኩ። ለዛ ነው። ቆይ ልመልስሽ።
እስኪ በቴሌግራም እናወራለን። እፎይ ቢኒ ጵላዲ ሁላችሁ።
በእምነቴ እሷን ተቀበሏት። በቃ በእምነቴ።
በእምነቴማ እኮ ቴሌግራም ላይ ሳይሆን ትማራለች። በቃ እኮ ተባል ተመልሳለች። Normal ጥያቄ ሳይሆን ትምህርት ነው የሚያስፈልጋል።
አይ ሀሳብ ካላት ሀሳብ ካላት ወይም እንትን ማለት ከፈለገኝ ትቀጥል የተወሰነ።
አዎ፣ ጥያቄዎች ምናምን ካሉሽ መጠየቅ ትችላለሽ።
እሺ እንደዛ ከሆነ ትንሿ ግን hi በይኝ ቴሌግራም ላይ ከፈለግሽ።
እሺ። አይ አንድ ላይ ተሰብስበን እንድናወራ እፈልጋለሁ። በእምነቴ ስምሽ ማን ነው? ይቅርታ።
ስሜ ትህትና ነው።
እሺ ትህትና፣ እንኳን ተመለሽ ወደ ክርስትና፣ እንኳን ወደ እምነትሽ እንኳን መጣሽ፣ እንኳን ጌታ ረዳሽ።
እናንተም የምር ያላችሁን ፍቅር አሳይታችሁኛል።
ስልጣን ስጭን ወይም እንስሳት
እኔም በጣም ነው ደስ ያለኝ በፍቅራችሁ። ሙሉ ኦርቶዶክስ በሙሉ ያደረገልኝ እግዚአብሔር
ወይ ቢኒ
ስልጣን ስልጣን
አምላክ ውለታቸውን ይክፈል። የምር በጣም ነው የኮራሁባችሁ። በጣም እንደዚህ አይነት እህትና ወንድም እያለኝ እኔ ራሱ ማልቀሴ ሚዲያ ላይ በጣም ነው የተጸጸትኩት።
ለምን ሰልመሽ የነበረው?
እ?
ለምን ነሽ የነበረው?
ኔትወርክ እኔ ጋ ነው አንቺ ጋ ነው? ኔትወርክ ከኔ ጋ ነው ከአንቺ ጋ ነው?
መሰለኝ።
እኔ ጋር መሰለኝ።
ትንሿ ይሰማል።
ሙስሊም ሆነሽ የነበረው ለምንድን ነው ጥያቄ።
ያማ እንግዲህ ለአባ ነግሬ ለአባቴ ነግሬ ጨርሻለሁ። ሚዲያ ላይ ማውራት አልፈልግም። እኔ ከአባቴ ጋር ጨርሻለሁ።
እሺ፣ አይ ችግር የለም። ዋና መመለስሽ።
አዎ።
Guys በቃ መልካም ቀን ብያለሁ።
እኔም ወንድማችን ስላየሁት በውስጥ ስለጻፈልኝ በቴሌግራም ስናወራም ስለነበረ ሰላም ላይ ደርሻለሁ። ደስ ይበልህ፣ እኔን ደስ እንዳለኝ አንተም ደስ ይበላችሁ ልላችሁ ብዬ ነው የገባሁት።
አሜን። እንኳን ደስ ያለሽ ብለናል። እንግዲህ ሁሉ ነገር እስከሚያልቅ ያለ ያ ሲያለቅ ካለቀ በኋላ ደግሞ እንመለከታለን ብለን ተስፋ እናደርጋለን። እኔ ያው ትንሿ መልካም ቀን ብያለሁ። የምትፈልጉኝ ካላችሁ ቴሌግራም ላይ ምናምን እንዶረች
እሺ ጵላድዬ።
አስቀምጬልሃለሁ ምላሹን አዳምጠው።
አዎ ሰላም ነበርኩ።
እደውልልሃለሁ።
የት ነው የምትሄደው ጳላዲ? ወዴት እንዴ?
ወደ ቴሌግራም ነው።
በአንዴ ሁለት ይወርዳል እንዴ? ቴሌግራም።
ደውል እያለኝ ነው፣ ልደውልለት ነው።
እሺ አውሩ በቃ እሺ።
በዓመት በዓል ቀን ማሸብሸብ ነው።
ያ እንግዲህ ልጆቹም ትምህርት ተመልሰዋል። እኔም ልዝጋ መሰለኝ። የሚከፍት ሰው ካለ አኬም ከፍቷል፣ እዛ ሄዱ።
እሺ እናመሰግናለን። ትንሹ ማን ስልጣን ሰጠሽኝ?
ዛሬ ቤት የተቀደሰ።
ለስጋችሁ የሚያስፈልገውን ብቻ ትሮጣላችሁ ወይስ ደግሞ ለነፍሳችሁ ነው የሚያስፈልገው?
ያ አትጥፊ፣ እንደዚህ ክፈቺ፣ አሪፍ ነው።
ገና እየከፈተልኝ ነው።
ጥሩ ነው፣ ቆንጆ ነው። ኔትወርኩም አሪፍ ነው።
ምህረት በማድረግ
የሆነ እንትን application ነገር ነው እንደዛ አውርጄ ነበር እና እሱ ነው መሰለኝ እየሰራ ያለው።
ጥሩ ነው። በቃ በሉ ቻው።
በዓመት በዓል ቀን ምን ታደርጋለህ?
እሺ ሬዲዮዋን ሰላም፣ ለምንድን ነው የመጣኸው?
ወይስ ደግሞ
ሰላም ትንሿ፣ እንዴት ነሽ?
አለ ልዘጋ ነበር።
Okay፣ ልትወጪ ነው?
አዎ ልወጣ ነበር።
እሺ፣ አንድ ጥያቄ ነበረኝ፣ ትመልስልኛለሽ ወይስ እንዝጋ?
ብዙም የማያስኬድ ከሆነ እሺ፣ ሰፋ የሚል ከሆነ ግን ወይ ማታ ወይ ሌላ ቤት በኋላ።
ሰፋ ካለ ያኔ እናስቆመዋለን።
እሺ እ እፈይ እፈይ አዎ፣ ቀጥል ቀጥል።
Okay፣ እግዚአብሔር አምላክ ሰው ነው ሰው አይደለም?
እግዚአብሔር አምላክ ሰው ነው ሰው አይደለም ስትል ምን ማለት ነው? ሰው ሆኗል ነው?
እግዚአብሔር አምላክ ሰው ነው ወይ ሰው አይደለም?
እኮ አምላክ ሰው ሆነ ብለን እናምናለን እኛ።
No፣ ጥያቄ እንደዛ ሳይሆን ለምሳሌ እኔ አሁን አንቺ ትንሽዋ ሰው ነሽ ወይ?
እኮ እንዲሁ ሰው ብቻ ነው አይባልም። እግዚአብሔር እንዲሁ ሰው ብቻ ነው አይባልም። ሰው ነው የሚባለውም እግዚአብሔር ወልድ አዎ ሰው ሆነዋል ብለን እናምናለን። ከዛ ውጭ ግን እግዚአብሔር ወልድም ሆነ መንፈስ ቅዱስ ሰው አልሆኑም። እንዲሁ በደፈናውም እግዚአብሔር ሰው ነው ተብሎ አይነገርም።
ጥያቄን አሁንም አልተረዳሽም መሰለኝ። እኔ ያልኩሽ ያለሁት ለምሳሌ አንቺ ትንሽዋ ወንድ ልጅ ነሽ ወይ ሴት ልጅ ነሽ ብልሽ ሴት ነኝ ትኛለሽ። ለምን? ወንድ ስላልሆንሽ ማለት ነው። የእኔ ጥያቄ አሁን ምንድን ነው? እግዚአብሔር አምላክ ሰው ነው ወይ ሰው አይደለም?
የእኔ ጥያቄ ደግሞ ምን አልኩህ? እንዲሁ በደፈናው እግዚአብሔር ሰው ነው አይባልም አልኩ። ግን እግዚአብሔር ወልድ ጋር ስንመጣ ደግሞ ሰው ሆኗል ብለን እናምናለን ነው። ይሄ ነው በቃ የክርስትናን አስተምሮ ከሆነ እንደ ክርስትና አስተምሮ ከጠየቀኝ እንደዛ ነው የምናምነው። ከጠየቀኝ እንደዛ ነው። እንዲሁ እግዚአብሔር በደፈና ሰው ነው ተብሎ አይነገርም። እግዚአብሔር አብና እግዚአብሔር መንፈስ ቅዱስም ሰው ሆነዋል ብለን አናምንም። ግን እግዚአብሔር ወልድ ምን ሆኗል ብለን እናምናለን? በስጋ የተገለጠ አምላክ ነው፣ ሰውነትን ባህሪው አድርጓል ብለን እናምናለን ማለት ነው። ስለዚህ ጥያቄህን እንደ ክርስትና አስተምሮት ነው መልስልህ። ጥያቄ ገብቶኛል፣ ግን መልሴ ግን እንደ ክርስትና ትምህርት ነው።
Okay፣ መጽሐፍ ቅዱስ የሚለው መጽሐፍ ቅዱስ የሚለው አትቀበዩ ማለት ነው?
ለምን አልቀበለው? ምን ይላል መጽሐፍ ቅዱስ?
እኮ ከተቀበልሽው የእኔ ጥያቄ ምንድን ነው? የእግዚአብሔር አምላክ ሰው ነው ወይ ሰው አይደለም ካልኩሽ no ሰው አይደለም ትኛለሽ፣ ወይ ደግሞ ሰው ነው ትኛለሽ። አሁን ስለ ወልድ ወይንም ስለ መንፈስ ቅዱስ አይደለም ያወራን ያለ ነው። የአንዱን የእግዚአብሔር አምላክ የሆነውን ስለ እሱ ነው የጠየቅኩ ያለሁት። እሱ ሰው ነው ወይ አይደለም?
ሬድዋን በቃ እንደመለስኩልህ ነው። በደፈናው እንዲሁ እግዚአብሔር ሰው ነው አይባልም አልኩህ አንዴ።
መልካም።
በደፈናው እንዲሁ እግዚአብሔር ሰው ነው አይባልም አልኩ።
ሰውም ነው
ግን ቆይ በደፈናው እግዚአብሔር እኮ እየነገርኩ ነው።
ሰውም ነው አይባልም።
በደፈናው እንዲሁ እግዚአብሔር ሰው ነው ተብሎ አይነገርለትም። ግን ከሶስቱ አካላት አንዱ አካል ሰው ሆነ ብለን እናምናለን። በስጋ ተገለጠ ሰው የሆነ አምላክ ነው ብለን እናምናለን እያልኩ ነው። ስለዚህ ጥያቄህን ከመጽሐፍ ቅዱስ አንጻር ነው እየመለስኩልህ ያለሁት።
መልካም። ከመጽሐፍ ቅዱስ አንጻር ከሆነ ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ እግዚአብሔር አምላክ ሰው እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። አሁን እዚህ ጋር ይህን ጥያቄ ያነሳሁት ምክንያት ቢገባሽ እናንተ አምላካችን ፍጹም ሰው ፍጹም አምላክ ነው ብላችሁ ስለምታምኑ
እና ሰው ነበር በዛን ጊዜ። ነው ጌታን ገብቶኛል። አንተ ይሄን ቃል ሳትል ረድዋን ይቅርታ፣ አንተ ይሄን ቃል ሳትል ያን ሀሳብ እንደሆነ ገብቶኛል። ማርያም ለእኔ ገብቶኛል። እሺ።
መልካም፣ ከገባሽ እናንተ አሁን የምታምኑት እግዚአብሔር አምላክ ወይንም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብላችሁ ስለምታምኑ እግዚአብሔር አምላክ ምን ይላል? እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። እናንተ ደግሞ በአዲስ ኪዳን መታችሁ እግዚአብሔር ሰው ነው ያላችሁ ነው ያላችሁት።
እሺ፣ እንደው ከሀሳቡ አንጻር መልሴን ከመመለሴ በፊት ግን በብሉይ ኪዳን እግዚአብሔር ሰው ስላልነበር ሰው አይደለሁም አለ። ምንድን ነው ያንተ ጥያቄ? ሰው አልሆንም አላለም። ግን በዛን ሰዓት በብሉይ ኪዳን ሰው ስላልሆነ ሰው አይደለሁም አለ።
እኮ ያኔ ሰው የሚሆኑበትም ሰዓት አለ፣ ሰው የማይሆኑበትም ሰዓት አለ። ስለዚህ ሁለቱ ባህሪ ያለው ማለት ነው።
No በብሉይ No፣ እንደዛ ሳይሆን በብሉይ ኪዳን ሰው አልነበረም እግዚአብሔር።
በዚህ
ስለዚህ ሰው ባልነበረበት ጊዜ እኔ ሰው አይደለሁም ብሎ ተናገረ። ያው ሰው አይደለሁም ብሎ የተናገረበት ሀሳብ እንዳለ ሆኖ ማለት ነው። ስለዚህ እኔ ሰው አይደለሁም ብሎ ተናገረ። በዛን ሰዓት ደግሞ ሰው አይደለም። እሱ ሰው የሆነው በአዲስ ኪዳን ነው።
መልካም።
በአዲስ ኪዳን ወይ የባሪያ መልክ ይዞ በሰው ምሳሌ ሆኖ ወይም ደግሞ ሰው በሆነበት ሰዓት ደግሞ ሰው ነኝ ብሎ ተናግሯል። ሰውም እንደሆነ ተናግሯል።
በቃ ገባኝ። አሁን አንቺ የመለስሽልኝ መልስ ያኔ ብሉይ ኪዳን ላይ ባለ ጊዜ ሰዎች በነበሩ ጊዜ እግዚአብሔር አምላክ ሰው አይደለም ግን አምላክ ነው ብሎ ነበረ የሚያምኑት እንደሚል ነበረ የመለስሽልኝ መሰለኝ። ወደ አዲስ ኪዳን መጥቶ ፍጹም ሰው ፍጹም አምላክ
አዎ፣ በአዲስ ኪዳን ግን የባሪያ መልክ ያዘና ሰው ሆነ።
እና በብሉይ ኪዳን የነበሩ ሰዎች አንድ አምላክ ብቻ ነበረ የሚያመልኩት ሰው የለውነውን?
ታዲያ በአዲስ ኪዳን ያሉ ሰዎች የቱን ነው የሚያመልኩት? አንድ አምላክ ነው በአዲስ ኪዳን በብሉይ ኪዳን።
እኮ ይለያያል ማለት ነው። ብሉይ ኪዳን ላይ ያሉ ሰዎች እንደዛ አንድ አምላክ ብሎ ካመኑ፣ አምላክ ሰው አይደለም ግን አምላክ ነው ብሎ ካመኑ፣ አሁን አዲስ ኪዳን ላይ ያመጡት ለምንድን ነው የተለያዩት? አዲስ ኪዳን ያመጡ ሰዎች ላይ የመጡ ሰዎች እንዴት ፍጹም
ምንም አልተለያየም። አሁን እግዚአብሔር ቆይ በብሉይ ኪዳን አሁን እግዚአብሔር እንዳልኩ ሀሳቡን ግን አንብብ። ሆሴዕ ላይ እግዚአብሔር እኔ ሰው አይደለሁም ያለበትን ሀሳቡን አንብብ። እዛው መረዳት ስለምችል እኔ ለእነ ኤፍሬም ምናምን የተናገረው ነገር አለ። እኔ እግዚአብሔር እኔ አምላክ እንጂ ሰው አይደለሁም እያለ የተናገረበትን ሀሳብ አንብብ። ግን እንዲሁ እኔ ባስረዳሁብህ መንገድ ስንሄድ ግን እሱ እግዚአብሔር በብሉይ ኪዳን ሰው አልነበረም። ስለዚህ ሰው ባልነበረበት ጊዜ እኔ ሰው አይደለሁም ብሎ ተናገረ። በአዲስ ኪዳን ደግሞ የባሪያን መልክ ይዞ ሰው ሲሆን ሰው ነኝ ብሎ ተናገረ። የብሉይ ኪዳን ነቢያቶች ይህንን ሰው የሚሆነውን አምላክ ነው ሲያመልኩ የነበረው። ሰው እንደሚሆንም አስተምሯል። የባሪያ መልክ ይዞ ሰው እንደሚሆን እንደሚወለድ የአምላካቸው አስተምረዋል። ስለዚህ በአዲስ ኪዳንም በብሉይ ኪዳንም ያለው አምላክ አንድ ነው። በብሉይ ኪዳን ግን ገና ሰው አልነበረም። በአዲስ ኪዳን ግን ሰው ሆነ። ስለዚህ አምላክ በስጋ ተገለጠ፣ የባሪያን መልክ ያዘ ብለን እናምናለን። በአዲስ ኪዳን።
ሸዋ ብሉይ ኪዳን ላይ እኔ ሰው አይደለሁም አምላክ ነኝ እንጂ ካለ ይሰማሻል?
አዎ፣ ይሰማል።
ከተሰማሽ ብሉይ ኪዳን ላይ እኔ አምላክ ነኝ እንጂ ሰው አይደለሁም ካለ ወደ አዲስ ኪዳን ሲመጣ ትንቢት መናገር አለበት። ለምን ከተባለ ለምሳሌ ኢየሱስ ክርስቶስ ሲወለድ ትንቢት ተናግሮለታል። አዲስ ኪዳን መጥቶ ተፈጽመዋል ማለት ነው። እንደዛ ደግሞ እግዚአብሔር አምላክ ብሉይ ኪዳን ላይ እኔ አምላክ ነኝ እንጂ ሰው አይደለሁም ካለ ወደ አዲስ ኪዳን ሲመጣ እኔ ሰው ነኝ ሰው